አሜሪካ የኢትዮጵያ አየር መንገድ ላይ የ425,000 ዶላር ቅጣት መጣሏን አሳወቀች። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የአንጀት ህመም ቀዶ ሕክምና ባከናወኑበት በዚያው ዕለት ወደ ማረሚያ ቤት መወሰዳቸው ተገለጸ። በኢትዮጵያና በሶማሊያ ስምምነት ላይ ሶማሌላንድ አቋሟን ገለጸች። ሰሜን ኮሪያ በሐሰተኛ መታወቂያና ማንነት የምታስቀጥራቸው ዜጎች 88 ሚሊዮን ዶላር መመዝበራቸው ተሰምቷል። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው የመረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሩ አለፍን። በኢትዮጵያና በሶማሊያ ስምምነት ላይ ሶማሌላንድ አቋሟን ገለጸች። በምርጫ አሸንፎ ስልጣን የያዘው ነፃነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰው ስምምነት በሚመለከት አቋሙን አስታውቋል። ሀርጌሳ ውስጥ በተካሄደ ስነ ስርዓት ቃለ መሐላ ፈጽመው ስልጣን የተረከቡት ተመራጩ አዲሱ የሶማሌላንድ ፕሬዚዳንት አብዱራህማን ሞሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሙሐመድ ፋራህ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ተናግረዋል። ስምምነቱን በተመለከተ በሶማሌላንድ በኩል ያለው አስተያየት ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ አስረድተዋል። የፈረሙት ሁለቱ ሀገራቶች ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት የተፈራረሙት እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ ሙሐመድ ፋራህ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበት ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብለዋል ቃል አቀባዩም። የባህር በር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሌላንድ ጋር ከደረሰችው ስምምነት በተጨማሪ ከሶማሊያ ጋር አስተማማኝና ዘላቂ የባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህም በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ላይ ሁለቱ ሀገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ተገልጿል። በሶማሊያና በኢትዮጵያ መካከል በተደረሰው ስምምነት ላይና ከዚያም በኋላ ከሶማሌላንድ ቀደም ሲል ስለተደረሰው ስምምነት በሁለቱ ሀገራት በኩል እስካሁን በግልጽ የተባለ ነገር የለም። ስምምነቱን ተከትሎ የሶማሊያ ማስታወቂያ ሚኒስትር ዳውድ አዌይስ እንደተናገሩት ግን ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ ውድቅ ተደርጓል ቢሉም በአንካራው ሰነድ ላይም ሆነ በመሪዎች በኩል ይህንን የሚያመለክት ነገር አልተጠቀሰም። ዳውድ አዌይስ ግን የሶማሊያና ኢትዮጵያ መሪዎች ስምምነት በተመለከተ የተሰራጨው ሰነድ በመጥቀስ የሶማሌላንድ ስምምነት ቀሪ መሆኑን ይናገራሉ። የወጣው መግለጫ በመረዳት በኩል ችግር እንዳለ ግልጽ ነው። ሰነዱ ቀደም ሲል የነበሩ ሁሉም ነገሮች ውድቅ እንደሚሆኑ ጠቅሷል። ይህም የቀደመው ስምምነት አይኖርም ማለት ነው ብለዋል የማስታወቂያ ሚኒስትሩ። ታህሳስ 22 ቀን 2016 ዓ.ም በአውሮፓውያኑ አዲስ ዓመት ዕለት አዲስ አበባ ላይ በቀድሞ የሶማሊላንድ ፕሬዚዳንት ሙሴ ቢሂና በጠቅላይ ሚኒስትር አብይ አህመድ መካከል የባህር በር አጠቃቀምን በተመለከተ የመግባቢያ ሰነድ መፈረሙ ይታወቃል። በስምምነቱ ሶማሌላንድ ለኢትዮጵያ ንግድና የባህር ኃይል አገልግሎት የሚውል የባህር ጠረፍ ስትሰጥ በምላሹ ኢትዮጵያ ለሶማሌላንድ የአገርነት እውቅና ትሰጣለች ተብሎ ነበር። ይህ ስምምነት በወቅቱ በአንድ ወር ውስጥ ተግባራዊ እንደሚሆን የተነገረ ቢሆንም የደረሰበት ደረጃ ሳይታወቅ አንድ ዓመት ሊሞላው በተቃረበበት ጊዜ ነው ኢትዮጵያና ሶማሊያ በመሪዎቻቸው አማካኝነት ሌላ ስምምነት የተፈራረሙት። ሶማሊያ በኢትዮጵያና የግዛቴ አካል ናት ከምትላት ሶማሌላንድ ጋር የደረሰችው ስምምነት ሉዓላዊነቴን የሚጥስ ነው በማለት አጥብቃ ስትቃወም ቆይታለች።
በተጨማሪም በሁለቱ ሀገራት መካከል የነበረው ግንኙነት ከመበላሸት አልፎ ወደ ግጭት ሊያመራ ይችላል በሚል በአፍሪካ ቀንድ አካባቢ ከባድ ስጋት ተፈጥሮ ቆይቷል። በኢትዮጵያና በሶማሊያ መካከል የተፈጠረው ውዝግብ ተከትሎም ከኢትዮጵያ ጋር ውዝግብ ውስጥ ያለችው ግብፅን ጨምሮ ሌሎችም ሀገራት ለሶማሊያ ፖለቲካዊና ወታደራዊ ድጋፍ ለማድረግ ከስምምነት ደርሰዋል። ይህም ሶማሊያ የእጅ አዙር የፍልሚያ ሜዳ በማድረግ የአፍሪካ ቀንድን አለመረጋጋት የበለጠ ሊያባብሰው ይችላል የሚል ስጋት ፈጥሮ ቆይቷል። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የአንጀት ህመም ቀዶ ሕክምና ባከናወኑበት በዚያን ዕለት ወደ ማረሚያ ቤት መወሰዳቸው ተገለጸ። የምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በአንጀት ህመም ምክንያት የቀዶ ሕክምና ቢደረግላቸውም በዚያን ዕለት ከሆስፒታል ወደ ማረሚያ ቤት መወሰዳቸውን ቤተሰቦቻቸውና ጠበቃቸው ገልጸዋል። የምክር ቤት አባላቱ በአማራ ክልል እየተካሄደ በሚገኘው ግጭት ጋር በተያያዘ ለወራት ታስረው በሚገኙበት አዋሽ አርባ ለአንጀት ህመም መጋለጣቸውና ሕክምና በራሳቸው ወጪ ለማግኘት ተደጋጋሚ ጥያቄ ካቀረቡ ከ2 ወራት በኋላ ሕክምና ማግኘታቸው ጠበቃ ሰለሞን ገዛኸኝ ለቪኦኤ ገልጸዋል። ሕክምና እንዲያገኙ ከተፈቀደላቸው በኋላም ባምቢስ በሚገኘው መቅረዝ ሆስፒታል ጠቅላላ ምርመራ ያደረጉ ሲሆን በወቅቱ አንጀታቸው ላይ ከፍተኛ ጉዳት በማጋጠሙ ምክንያት የቀዶ ሕክምና ማድረግ እንዳለባቸው ተነግሯቸዋል ተብሏል። በዚህም ሐሙስ ታህሳስ 3 ቀን 2017 ዓ.ም የቀዶ ሕክምና ማድረጋቸው ተጠቁሟል። ሆኖም በሕክምና ወቅት ከፍተኛ ደም ስለፈሰሳቸው በሆስፒታል ሆነው ሕክምናቸው እንዲከታተሉ ሐኪሞች ይዘዋቸው ለመጡት የማረሚያ ቤት አጃቢዎች ቢጠይቁም ፍቃድ ባለማግኘታቸው ምክንያት ሕክምናውን ባደረጉበት በዚያው ዕለት ወደ ማረሚያ ቤት መወሰዳቸው ተመላክቷል። የምክር ቤት አባላቱ የሚገኙበት የቃሊቲ ማረሚያ ቤት ኃላፊ ኮማንደር አስቻለው መኮንን በበኩላቸው በቀጠሮ እንዲመጡ እንጂ እዚያው ሆነው እንዲታከሙ ከሆስፒታል የደረሳቸው ጥያቄ አለመኖሩን ተናግረዋል። አሜሪካ በተከለከለ አየር ክልል በረራ አድርገዋል ያለቻቸውን የኢትዮጵያና የኢትሃድ አየር መንገዶችን ቀጣች። የአሜሪካ የትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እና የኢትሃድ አየር መንገድን 400,000 ዶላር መቅጣቱን ገልጿል። አየር መንገዶቹ የተቀጡት ያለ ፈቃድ በተከለከለ አየር ክልል በረራ በማከናወናቸው በደንበኞች ጥበቃ አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመላከተው የኢትዮጵያ አየር መንገድ ከጎርጎሮሳውያኑ 2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል። አየር መንገዱ ከሐምሌ 2022 እስከ ሚያዝያ 2023 ባለው ጊዜ ውስጥ ጄት ብሉ አየር መንገድ ወይም B6 ኮድን በመጠቀም በተባበሩት አረብ ኤምሬትስ እና አሜሪካ መካከል በረራዎችን አካሂዷል ሲል የአቪዬሽን ድረገጾች ዘግቧል። የአሜሪካ የትራንስፖርት ክፍል እነዚህ በረራዎች በአሜሪካ ደንቦች መሰረት ተገቢ ፈቃድ እንደሚያስፈልጋቸው የገለጸ ሲሆን ምርመራው አየር መንገዶቹ ቀደም ብሎ ማሳወቂያ ቢሰጣቸውም በረራዎቹን መቀጠላቸውን አመላክቷል። ፒዮንግያንግ በሐሰተኛ መታወቂያና ማንነት የምታስቀጥራቸው ዜጎች 88 ሚሊዮን ዶላር መመዝበራቸው ተሰምቷል። IT Warriors በመባል ከሚታወቁት ከእነዚህ ሰዎች መካከል አሜሪካ በ14ቱ ላይ ክስ ከፍታለች። ሰሜን ኮሪያውያን በበይነ መረብ በሚሰሩ ስራዎች ላይ በሐሰተኛ ስምና መታወቂያ በመመዝገብ ከተለያዩ የአሜሪካ ኩባንያዎች ገንዘብ ሲዘርፉ እንደነበርም ተሰምቷል። ግለሰቦቹ ከተቀጠሩባቸው ተቋማት በተለያዩ መንገዶች የሚዘርፉትን ገንዘብ ለፒዮንግያንግ የጦር መሳሪያ ግንባታ ይልኩ እንደነበርም ተነግሯል። ባለፉት 6 ዓመታትም በዚሁ የወንጀል እንቅስቃሴ የተሰማሩ በሺዎች ከሚቆጠሩ ግለሰቦች 88 ሚሊዮን ዶላር ወደ ሰሜን ኮሪያ መላኩ ተገልጿል። በሴንት ሉዊስ የሚገኝ የፌዴራል ፍርድ ቤት ከዚህ ወንጀል ጋር በተያያዘ የተጠረጠሩ 14 ሰሜን ኮሪያውያንን ክስ መመልከት ጀምሯል። ግለሰቦቹ በኦንላይን ማጭበርበር፣ ህገወጥ የገንዘብ ዝውውር፣ ህገወጥ ገንዘብ ህጋዊ አስመስሎ በማቅረብ፣ በማንነት ስርቆትና ሌሎችም ክሶች ቀርቦባቸዋል። አቃቢ ህግ ተጠርጣሪዎቹ መቀመጫቸውን በሩሲያና ቻይና ላደረገው ሲልቨር ስታር ለተባለ የሰሜን ኮሪያ ድርጅት ሲሰሩ እንደቆዩ ለፍርድ ቤቱ አስረድቷል። እንደ አሜሪካ ፍትህ ሚኒስቴር መረጃ ከሆነ ግለሰቦቹ IT Warriors በሚል ስም የሚታወቁ ሲሆን ባለፉት 6 ዓመታት ከአውሮፓና አሜሪካውያን ዜጎች የሰረቋቸውን መታወቂያዎች አመሳስለው በመስራት በሐሰተኛ ማንነት ቅጥር ሲፈጽሙ ቆይተዋል። ማንነትን ከመስረቅ በተጨማሪ በአሜሪካ ለሚኖሩ አሜሪካውያን ገንዘብ በመክፈል በላፕቶፖች ላይ በሚጫን ሶፍትዌር ስራ የሚሰሩት በዛው በአሜሪካ እንደሆነ ለማስመሰል ይጥሩ እንደነበር ተገልጿል። በአሜሪካውያን ኩባንያዎች ውስጥ በወር እስከ 10,000 ዶላር ድረስ ደመወዝ ክፍያ የሚቀጠሩት የኮምፒውተር ባለሙያዎች በድርጅቶቹ ውስጥ በሚኖራቸው ቆይታ የተለያዩ ሚስጥራዊ ሰነዶች በመስረቅ በማስፈራራት የሚሰበስቡትን ገንዘብ ለሰሜን የጦር መሳሪያ ማበልጸጊያ ፕሮግራሞች ሲለግሱ መቆየታቸው ቢቢሲ አስነብቧል። የአሜሪካ መንግስት ከዚህ ስራ ጋር በተገናኘ የሚጠረጠሩ ግለሰቦችን ማንነት በተመለከተ ጥቆማ ለሚሰጥ ማንኛውም አካል የ5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብቷል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።